አሉ የተባሉ ፊልሞችን አድኖ ለተመልካች ማቅረብ የዘወትር ስራው የሆነው አዲናስ ኢንተርቴይንመንት አሁን ደግሞ ብዙዎች በአድናቆትና በአግራሞት ተመልክተው ደግመው ደጋግመው ሊመለከቱት የሚጓጉለትን ፊልም በቅርብ ቀን እንካችሁ በረከት ብሏል። በራሪ ልቦች። ሰለሞን ቦጋለ፣ ሳምሶን ታደሰ፣ ቤቢ፣ ገሊላ ርዕሶምና ሌሎችም ለፊልሙ ድምቀት ፈርጥ ሆነዋል።
ምን ልታረግ መጣ? ድጋሚ እንዳላይ አላልኩም?
አይኖትን ይገልጣሉ፣ አይኖትን ሳይከድኑ ይጨርሳሉ።
አንተ ጠዋት ቢሮ መጥተህ ነበር አይደለም? በሉ ከቤት ይውጡልኝ።
በራሪ ልቦች አሳታሚና አከፋፋይ አዲናስ ኢንተርቴይንመንት በቅርብ ቀን በዲቪዲ እና በቪሲዲ ቤትዎ ድረስ ይቀርብልዎታል። በራሪ ልቦች፣ በራሪ ልቦች።
Weekend celebration. This is your celebration. Celebrate good times, come on. Let's celebrate. Celebrate good times, come on. It's a celebration. Celebrate good times, come on. It's a celebration. Celebrate good times, come on. Let's celebrate. We're gonna have a good time tonight. Let's celebrate. It's alright. We're gonna have a good time tonight. Let's celebrate. It's alright, baby. We're gonna have a good time tonight. Let's celebrate. It's alright. We're gonna have a good time tonight. Let's celebrate. It's alright.
ድሮ ልጅ ሆኜ የሀገር መሪ መሆን ነበር ህልሜ። አድጌም የልጅነት ህልሜን አልዘነጋሁትም። ግን አልሆነም። እንኳን መሪ ተመሪ መሆን አልቻልኩም። ከንቱ ዜጋ ሆኜ ቀረሁ። የዩኒቨርሲቲ የመጀመሪያ ዓመት ተማሪ ሆኜ ቤተሰቦቼ በመኪና አደጋ እኔና ጽዮንን ተለዩ። ከዚያ ጊዜ ጀምሮ ትምህርቴን በተለይም ትንሿ እህቴ ጽዮንን ምንም መንከባከብ አልቻልኩም። አሁን የአራተኛ ዓመት የዩኒቨርሲቲ ተማሪ ነኝ። ዛሬ ሁሉም ነገር እንደነበረ ቀጥሏል። የትንሿ እህቴ የጽዮን አልጋ ላይ መቅረት፣ የቤተሰቦቼ ድርጅት መክሰር።
ስሜ ስምኦን ነው። አሁን ስለ ቸኮልኩኝ ሌላ ጊዜ በደንብ እንተዋወቃለን።
ወዬ ወዬ ምን ሆነህ ነው?
ምንም አልሆንኩም። ወድቄ
ምንም አልሆንኩም ትለኛለህ እንዴ?
ዳቦን ቅቤ ቀብልኝ። ኤሪ ትባላለች። ከገጠር መታ ከልጅነቷ ጀምሮ እኛ ቤት ነው ያደገችው። ትክክለኛ ስሟ አረጋሽ ነው። ቶሎ በይ በእናትሽ። እንዴት አደርሽልኝ የኔ ቆንጆ? ጽዬ ታናሽ እህቴ ነች። ደግሞ የመኖር ጉጉቴ እሷ ናት። ዛሬ ለንግግሬ መልስ የላትም፣ ግን ዶክተር አንድ ቀን ማውራትም መንቀሳቀስም እንደምትችል ነግሮኛል። ይቅርታ፣ ከዚህ በኋላ አልለመደኝም። አሁን በጣም ረፍዶብኛል። ስመለስ ደግሞ ታወሪልኛለሽ አይደል? Sorry ጽዬ። እሺ፣ ቶሎ ቶሎ ነው የምልሽ። እሺ። በዛ በበጋ በዛ በሙቀት እጮኛ ጠፍቶ በፍለጋ ወደደችው ወደዳት ይዟት ጠፋ በሌሊቱ። በቃ።
በቃ አንተ ሁልጊዜ አይሞላልህም አይደል? ስንት ሰዓት ነው?
አይ ሳጠና እኮ።
ተመስገን ነው። ተቀመጥ።
እሷ ምስኪን ነች። የክፍላችን ሰቃይ ተማሪ። ሁል ጊዜ አንድ ጥያቄ ሲጠፋባት ድንጋጤዋ አያድርስ ነው። ደግሞ ናሆምን ትወደዋለች። ይሄኛው ደግሞ ጄኮ ይባላል።
የግቢያችን አሽሽ ነጋዴ ነው። ብዙ ጊዜ አብሮን ያሳልፋል። አቤት ፈታ ያለ ልጅ ነው። እሱ ደግሞ የምወደው ጓደኛዬ ናሆም ነው። ያው ትምህርት ቤት ስቀር ምናምን ያስኮርጀኛል። ነገሩ በአንድ ወቅት እኔም ማስኮርጀው ነበር። ድምፁ ደግሞ ሲዘፍን በጣም ነው የሚያምረው። አንዳንዶቹ የክፍላችን ተማሪዎች ይሄ ድሮ ናፋቂ ይሉታል። ማኪ ማክዳ classmate ኣችን ነች። ወንድ ሲጠጋት እንደ ነብር ነው የምትሆነው።
ውቢት፣ እስቲ አንዴ ላጫውትሽ።
እሱ ኃይሉ ይባላል። የማኪ ወንድም ነው።
ይቺ ፈገግታ ፈልጌ ነው ከቅድም ጀምሮ ነው የተረኩሽ። እናት ስልክሽን
ምን አባ ያደርግልሃል? በጣም ተደባዳቢ ነው። ማንም ወንድ አይጠጋትም።
ተነስ፣ ና ተነስ፣ ተነስ ፊት ለፊት። አዎ። ምን ሆነህ? ልቀቀኝ። ስማ፣ ይሄ የቤት ስራ ፈተና። እሺ።
ሆዴ፣ ለምንድን ነው ሁልጊዜ ለማልቀስ ቅርብ የምትሆኚ?
ናሂ ምን ሆነ ነው?
እና ለምን አለቀሽ?
አይ ስምንተኛው ሺ።
ምን ነው?
አይ ምንም፣ እንደው ግርም ብሎኝ ነው። ዘመን ሲከፋ ሴት ሁሉ ቆነጀ ሲሉ ሰምቼ።
አሁን በአንተ ቤት መጠበሱ ነው።
አንቺ እንዴት እንዴት ነው የምትናገሪው?
ስንት ሴት ጠብሰሽበት?
ምኑ መጥበሻው?
እቺ ከአማርኛ ፊልሞች ምናምን የለቃቀምከው ቋንቋን በቃ።
ውይ አልሰማሽም እንዴ?
ምን?
አልነግርሽም። ወሬኛ ነሽ።
በርጋ ነው ያለው brother፣ አስጠፈጥፈሃለሁ። እሺ።
እንደዚህ አይነት ሰው አትመስይኝም ነበር።
እንዴት ነበር የምመስለው?
አልነግርሽም። ወሬኛ።
ቆንጆ ነኝ ብለህ በማሰብ ነው ይህን chick የምትግፈው።
ማ እኔ?
የኔንማ አትክደው።
ጉረኛ ነገር ነሽ። ለነገሩ አንቺን መጥበስ እንደማያቅተኝ ታውቂያለሽ።
ቆንጆ ነኝ ነው?
ትጠራጠሪያለሽ?
ሽንታም ነገር ነው።
እስከ ዛሬ ሳላውቀው አስቸገርኩሽ አይደል? አሁን መሄድ አለብኝ። በጣም ቸኩያለሁ።
Guys, peace ነው።
ጄኮ ባዩ ይዘሻ
ቀላል ተሸክመዋለች።
ዛሬ ሙዳችሁ የት?
በቃ የሆነ ቦታ ተቀምጠን ሞክረው።
ሁለቱም ነው።
ታዲያ ከዚህ በኋላ አንቺ የት ነሽ?
እባክሽ ፓሪ አለብኝ።
ደፋሪ
ያ
ስንት ጊዜ ሆኖኛል መሰለሽ?
ቆየሽ እንዴ?
በ1962 አደፍርስ ከታመመ በኋላ ሄጄ አላውቅም።
ይመችሽ። አቦ
በቀላሉ ሱስ መተው አልቻልኩም። ዛሬ ገና በጠዋቱ ነበር ሐሺሻችንን ስበን ድምቅ ብለን የገባነው። መምህራችንን የመጨረሻ ማስጠንቀቂያ ሰጥቶን እንደምንባረር እያወቅነው አልሰማነውም። እሱ ይለፈልፋል፣ እኔ ስለዋለሁ፣ ጄኮ ይስቃል። ናው ምን እያሰበ ይሆን?
ምን ያውጣ ና ያውጣ
እስኪ የድሮን ዳንስ እናሳያችሁ። ወንዶች፣ ሴቶች ዝግጁ ናችሁ? አቤት! አንድ ሁለት፣ አንድ ሁለት ሶስት። ጀነን ደገፍ ጎምለል ብላ አቀፍ። ሴቶች አፈር ቀለስ አፈር ቀለስ መለስ ጠጋ በይ ወደ እኔ አንድ ላይ እንደንስ። አንድ ወደ ቀኝ፣ አንድ ወደ ግራ፣ አንድ ወደ ፊት መለስ ወደ ኋላ። ሴቶች እሽት እሽት መሬት በግር እሽት ወዘወዝ አድርገሽ ወዳጅሽ ምት አንድ ላይ። ማነው ከዚህ ውስጥ አደገኛ? ማነው ከዚህ ውስጥ አደገኛ? እስቲ ይውጣና ይሞክረኛ። እስቲ ይውጣና ይሞክረኛ።
ምን ፈለግሽ?
ግን ምን እያደረግሽ እንደሆነ ይታወቅሻል?
አውቃለሁ። መናገር የምትፈልጊውን ተናገሪና ሂጂልኝ።
የምፈልገውማ አባቴ አልጋ ላይ የተኛው አንቆ መግደል።
በቃ ጨረስሽ?
አልጨረስኩም።
እኔ ግን ጨርሻለሁ።
ስምሽ ማን ነበር?
ይመኝሻል።
እነማን?
እናንተ ወንዶች
አግኝተንሽማ ለምን እንመኝሻለን?
በየትኛው ዘመን ነው የታቀፈው የተገኘው?
በድሮ ዘመን ብዬ ላስቅሽ?
እንደ ታሪክ አስተማሪ አጨቅጭቀኝ እባክህ፣ ዝም ብለህ ቀፈኝ።
አብረን መደነስ እንችላለን።
ናፍቆቷ ነው ያስቸገረኝ፣ ሌት በሕልሜ እየመጣች እየታየችኝ፣ ናፍቆቷ ነው
ታውቂያለሽ፣ በ1950ዎቹና 60ዎቹ መካከል ከነበሩት ተጠባሽ ሴቶች እናንተ ምን እንደሚለያችሁ?
አላውቅም።
የድሮዎቹ ብዙ ይለመናሉ፣ የአሁኖቹ ክፍቷን ቦታ አንቺው ሙያት።
ቁም ነገሯን ሳስብ
ምን ሆነሃል?
አይ ትንሽ ነው ስራ አለብኝ።
ልከተል?
እንዴት ረሳሻት? እንደውም ባለፈው ሰፈር አግኝቻት ግቢ ድረስ ለሸኝሽ ስላት ገላምጣኝ ሄደች ብዬ አልነገርኩሽም? ማክዳ ግቢ ውስጥ አግኝቻት ሰው ሁሉ በተሰበሰበበት ስሜ አናደድኳት። የት አባቷ ቂጤ ባራ ሰራውላት። ደግሞ ብታይ ሳልነግርሽ ማታ ማታ በአጥር እየዘለለች በዚህ በታችኛው ቅያስ walk ስታደርግ አያታለሁ። ደግሞ ወንድሟን ፈርቼ ነው እንጂ ላናግራት ፈልግ ሞክሬ ነበር። ዛሬ ግን የፈለገ ቢመጣ ሳላናግራት አላድርም። የሆነውን በሙሉ ስመለስ እነግርሻለሁ። ቻው ቻው ቻው፣ እመለሳለሁ።
መነሳቱን ደስ አለሽ፣ ግን ማታ ከአጥር ስር ዝይ አልተሰበርሽ?
What? ምን አልክ?
እሺ ተይው። ማታ ክለብ ውስጥ የቀጠርሽውን ሰው እያገኘሽ?
ስምህ ማን ነበር?
ስሙን እባላለሁ።
ለማን ነበር የምትሰራው?
ለሞሳድ ነበር ግን አሁን ለቅቄያለሁ። ኧረ መሻሻል።
ማክዳ እባላለሁ።
ወይዘሪት ወይዘሮ።
ልትጠብሰኝ ያስመሰልከው
እና ታዲያ ስምሽን ለምን ሰጠሽኝ?
ስላስጠላኝ እንድሸጥልኝ።
ደላላ መስልሻለሁ?
ማታ ስትመጣ ዕቃ ተሸክመ ተስማማ።
ኧረ በስመ አብ ቅዱስ፣ ቆንጆ የአገር ቤት ልጅ እንዴት ነሽ? Peace ነው።
ጄኮ እንዳንጣላ እህቴ ናት።
ፈጣሪ የሰጣትን ውበትማ እንዳደንቃት አንተ አትከለክለኝ።
ጄኮ አፍሽን
ደግሞ ሰራተኛችን ነው እንዴ? Sister ነች እያልሽ mood የምትይዥብኝ?
አቾቹ እንጣላለን።
እስኪ አንዴ ላናግርህ።
ትቀልዳለች ነው።
እባክህ ትሸጣለች።
እሺ ራት ምን ልስራላችሁ? እየጠበኳችሁ እኮ ነው።
Thank you ኤሪ።
አንተ አደማችኝ እኮ።
ጄኮ አፍሽን ብዬሻለሁ።
አልሸጠውም። አይገርምም? አያዋጣኝም።
ኮንትራትሽስ?
መንገድ ላይ እናገኛለን።
ምን ትይዋለሽ?
ምን ልበላ?
መኪናዋ እንኳን አጫናት።
ጉረኛ ባለውለታዬንማ እንዲያትፎግረው። አንድ ተቆምልኝ።
ለምን?
ይቅርታ ያልኩህን አድርግልኝ።
አላስገባም።
በእናትህ ክፈት፣ ይበርዳል።
ማን ውረጅ አለሽ? ታላግጫለሽ አይደል?
ከአንተ ይበልጥ።
እዚህ ማላገጥሽ
እዚሁ እንጀምር።
እዚሁ ራሳችን ማጣት እየቻልን ለመጫጫት ውስጥ እንገባለን።
አንተ ራስን ለማጣት ነው እንደዚህ የምትሆን?
ምን እኔ ብቻ ሁለታችንም ይሆናል። ምን ነው?
እውነትን ነው እባክህ። እኔም ከራሴ ለመደበቅ ስል ነው እንደዚህ የማደርገው። እንዴ ማን? አንተ? በእርግጠኝነት እኚህ ደግሞ አባት መሆን አለባቸው።
የመጀመሪያ ቀን የሚያስጠላ ጥያቄ። በእናትሽ ዘና እንበል።
When the night has come and the land is dark and the moon is the only light we'll see. No, I won't be afraid. Oh, I won't be afraid. Just as long as you stand, stand by me.
እኔ የምልሽ ወንድምዬው የለም እንዴ ዛሬ?
ለሀገር ሄዷል እባክህ። አንተ ግን ምንድን ነው የሚያስደስትህ በቤት ከማበድ ውጭ?
ብዙ ነገር።
ለምሳሌ እስኪ አንድ ነገር።
ለምሳሌ ለምን ከምነግርሽ አላሳይሽ?
ደስ ይለኛል።
ትንሽ ታገሽ።
በነገራችን ላይ ጓደኛሞች ሆነናል አይደል?
እንዴ ተጠራጠርሽ?
ነው ወይ? እንደሱ ማለት አይደለም ግን ምን ነው?
ደስ የሚለኝን ነገር ላሳይሽ ነው።
Okay።
ሰው አለ እኔ እንዴ እርጉዝ ነች ደግሞ ባለቤቴ ነች።
ይኑሮ አጠጋበል ትሁና ታዲያ።
እኔ
ምን አከራከራችሁ እናንተ?
እንዴ ኢትዮጵያ አይደለም እንዴ?
ቦታ አለ ለምን መታችሁ? ኧረ እኔ ምናምን አይደለም። ጣልቃ ገባሁ።
እንሂድ በቃ። እንዴ ስልክ ላይ ደግሞ
ስልክ ስንት ነው?
33 44 ይዞም ይጠቅምሻል። ያዥ። አቤት። Hello hello፣ ማን ልበል? አረ አላወኩሽም፣ አላወኩሽም።
እዛ ነው የምንተዋወቀው።
ኧረ እባክህ ጉረኛ።
እሺ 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 እሺ። አይ ለዚህ እንኳን ጊዜ የለኝም። አልችልም አልችልም አልችልም።
በእናትሽ friend silent ላይ አድርጊዋ። ምን ኧረ ጆሮአችንን
እሺ እኔ ቆንጆ ለሱ ከሆነ እንኳን እችላለሁ። እሺ ችግር የለም። ኧረ እመጣለሁ። 1 2 3 4 ኪሎ ሜትር አካባቢ ነው የሚቀረኝ። እመጣለሁ። ኧረ እንደውም መውረድ አለብኝ። በእናትሽ የሆነ የትራፊክ ሕግ የተላለፈ መኪና ውስጥ ነው ያለሁት። አደጋ ሳይደርስብኝ መውረድ አለብኝ። ያዝ። ኧረ በእናትሽ ሰዎቹም እየጨቀጨቁኝ ነው። ወራጅ ወራጅ ወራጅ! እንዴ ወራጅ! በእናትህ እንዴ ወራጅ! አንተ ወራጅ! እያቸው አሁን ሁሉም ከመኪና ይወርዳሉ።
ረዳት ወራጅ አለ፣ ወራጅ አለ። እሺ ተረጋጋ።
ወራጅ ወራጅ፣ እውነቱን ነው። ወራጅ ወራጅ። የዛሬ ልጆች እኮ አፋቸው አይታመንም። ወራጅ ወራጅ አልኩ ወራጅ።
ያዝላችሁ። ቀስ በሏ ታዲያ። ያዝላችሁ። ምን ሆናችሁ ነው ዛሬ ደግሞ?
በኔ አላልኩሽም?
የመጨረሻ እብድ ነህ። አንተ የመጨረሻ እብድ ነህ።
የሚያስተባብደኝ ሳገኘው። ማኪ ዛሬ ልደትሽ ነው አይደል?
ትናንት ነግሬ ዛሬ ረሳ።
Yes! አይገርምም? ገና በተገናኘን በሁለተኛ ቀናችን የልደት በዓልሽ ሊከበር ነው።
አይገርም። ከአባቴ ውጪ ማንም ልደቴን አክብሮልኝ አያውቅም።
መግረም እንኳን ምንም አይገርምም። ግን በቃ ዛሬ ልደትሽ ስለሆነ ይግረምልሽ።
አላቅም። አንተ ምን አለብህ?
ማላገጥ ብርቅሽ ነው? ብርቃ። ይልቅ የልደት ስጦታሽን ለመቀበል ዝግጁ ነሽ?
ስጦታም ተዘጋጅተልኛል።
ያውም ለሀገሬው የምትተርፊውና።
አቤት ጉራ፣ ትችልበታለህ። እና ዝግጅቴ እንዴት ነው የማደርገው?
ለምሳሌ የሸሚዜን ቁልፍ እፈተዋለሁ። ከዛ ዓይንሽን በሸሚዜ አስረዋለሁ። ከዛ የማደርገውን ሁሉ በትዕግስት መጠባበቅ። ተዘጋጅ። ተስማማን?
በሚገባ በሚገባ።
ተስማማን?
Oh my God! አመሰግናለሁ።
ጠብቄ ነበር።
ምኑን?
አመሰግናለሁ እንደምትይኝ።
አንተ ትቀልዳለህ። እኔ እኮ የምሬን ነው።
እንዲህ ነኝ።
አንድ ጎዳና በእኔ ስም ሰየምክ? ወይኔ ጉዴ! እብድ ነህ።
ገና ምን አይተሽ 24ኛ ዓመትሽን ስታከብሪ አንድ ከተማ በስምሽ።
እንዴ! ለምን?
እንዴ ጓደኛ አይደለሽ?
So darling, darling, stand by me. Oh, stand by me. Oh, stand, stand by me. Stand by me.
አሁን የሚመጣውን ያወቀ ይሸለማል።
ምኑን ያወቀ?
That we look upon
ማስታወቂያውን ነዋ።
should tumble and fall, or the mountain should crumble
ምን ነው?
በቃልሽ ሸምድደው እንዴ?
the sea.
ለማንኛውም የሚቀጥለው ማስታወቂያ እንከታተል።
No, I won't shed a tear, just as long as you stand, stand by me. And darling, darling, stand by me. Oh, stand, oh, stand now. Stand by me, stand by me. Whenever you're in trouble, won't you stand by me? Oh, stand by me. Whoa.
ጽዬ ሙች መኝ በሰዎች ፊት የሚያሳፈርኳት ሴት ዛሬ ጓደኛ ሆናለች። ካላመንሽኝ ኤሪ ትንገርሽ። ኤሪ ለምን አትነግሪያትም? ዋሽቼ እኮ ነው የሚመስላት።
እኔ ስራ አለብኝ እቴ።
እንዴ ኤሪ ወዴት ነው የምትሄጂው?
መጣሁ።
ተያት በቃ ትሂድ። በኋላ ስትመጣ ትዘፍንልናለች። አሁን እኔን አድምጪ። በዛ በበጋ በዛ በሙቀት ብቸኛ ጠፍቶ በበጋ መሸበትና ሰው ቤት ገባ። ልጅቷን አያት ተከናንባ ወደደ ወደዳት ይዟት ጠፋ በሌሊቱ። ደሞ ደሞ አባይ ደረሱ በጣም ተሞላ።
ማም፣ አንድ ነገር ልንገርሽ፣ ከአሁን በኋላ ማንም ሰው እንዲናገረኝ አልፈልግም። ምን አግብቶት ነው እሱ ከፈለግኩት ሰው ጋር አብሮ በጡንቻ የሚታሰብበት ዘመን ድሮቅ።
ምን ትነጫነጫለች ይቺ? እሱ እኮ ላንቺ ብሎ ነው የሆነች ቅንዘረኛ ነገር።
ማም፣ በእናትሽ ከእድሜሽ ያነሰ ቃላት አትናገሪ።
ምን አባቷ ትመስላለች ይቺ? ትሰሚያለሽ? ትምህርትሽን ተማሪ እንደሆነ አርፈሽ ተማሪ፣ አለበለዚያ ግን ዋ
ማሚ ግን እኔ ልጅሽ አይደለሁም እንዴ? ደግሞ አባዬን አትስደቢ፣ ከፈለግሽ እኔን ስደቢ።
አስመሳይ ወሬኛ እንዴ!
Recorded on camera phone, a badger caught in one of them a snare.
ታውቃለህ፣ ትናንት መስኪን አግኝቻት ነበር። እናማ ልታናግረኝ ፈቃደኛ አልነበረችም።
ለምን?
ከትምህርት ልንባረር እንደሆነ ማን እንደነገራት አላውቅም። ትላንት ጮኸችብኝ።
ይሄ ምን ሚስጥር አለው? አገር አይደል እንደሚያውቀው። አንተ ልጅ ግን እሷ ልጅ ሳትወዳት አትቀርም።
እኔም እሱን የፈራኋት።
መፍራትን እዚህ ጋር ምን አመጣው?
ከነ ችግሬ ልቀርባት አልፈልግም።
ስለ ችግር ምናምን አታውራ እባክህ። ይሄ የመፍራት ምክንያት ነው። በደንብ ብታስብበት ይሻላል። መስኪ በጣም ጥሩ ልጅ ነች። በኋላ እንዳትጎዳት። ይልቅ ዛሬ ከማኪ ጋር የእብደት ቀጠሮ አለኝ። አብረን ታብዳለህ?
This is BBC World News. I'm Gavin Gray, and the latest headlines.
እንዳትጠጋኝ፣
እኔ እኮ ነኝ
አትጠጋኝ።
ማኪ። ማኪ፣
ምን ልሰራ መጣ?
ምን ላድርግ ታዲያ? ስጠፊብኝ ምን ላድርግ?
አንቺን እኮ ነው።
እሺ ጫማዬን እየፈለግኩ ነው።
ከማን ጋር ነው የምታወሪው?
ከራሴ ጋር።
ልብሱን ለምንድን እንደዚህ የበታተንሽው?
አናደሽኝ ነው።
መልስ አትስጫት።
ጠይቃኝ እኮ ነው።
ደግሞ ከማን ጋር ነው የምታወሪው?
ከራሴ ካልኩሽ እኮ በክፍሌ ውስጥ ደግሞ እንዳላወራ ልትከለክሉኝ ነው?
መስኮቱን ለምንድን ነው የከፈትሽው? እፍ እፍ! ምንድን ነው ደግሞ የሚሸተው ክፍልሽ? እፍ! ምንድን ነው የሚሸተው? ይሄ መስኮት፣ ይሄ በር ክፈትና በደንብ አናፍሽው። እጭ!
አንተ ቅድም
በቃ ሆዴ ላይ ስትቀመጭብኝ ለቀቅኩት።
ደግ አደረግክ እባክህ። ባይሸታቸው ይለቁን መሰለህ። ግን አንዳንዴ እንደ actor ሲያደርግሽ ታስቀኛለሽ።
ማለት
ምን ማለት አለው? በመስኮት ዘላ ምናምን።
በቃ ናፈቅሽ። ምን ላድርግ? ስልክሽ አይሰራም። በዛ ላይ ስቃይሽን መቅመስ ፈለግኩ።
ይሄን ያክል ትወደኛለህ ማለት ነው?
ጠላሻለሁ። ጓደኛ አይደለሽ እንዴ?
ጥሩ ሰው እኮ ነህ።
በእናትህ ማኪ፣ እኔ ጥሩ ነህ ምናምን ሲሉኝ አልወድም።
ሁለት ጥያቄ። አንደኛ ስለ ጥሩነት ሲወራ ያስጠላኛል ያልከው ለምንድን ነው? ሁለተኛ ጺም መቼ ነው የጠበስካት? ምን ነው
ጥያቄሽ ገርሞኝ ነው።
እኮ መልሱን እየጠበቅኩ ነው።
እማዬና አባዬ በጣም ጥሩ ሰዎች ነበሩ። እኔና ጺን በጣም ይንከባከቡን ነበር። ሁለቱም ከአንድ ወንድሜ ጋር በመኪና አደጋ ከሞቱ 2 ዓመት ሊሆናቸው። አንድ የቀረችኝ እህቴ ጽዮን ብቻ ናት። በሱሴና በስንፍና ምክንያት ልንከባከባት አለመቻሌ በጣም በጣም ያስፈራኛል። የእናትና አባቴ ገዳይ የሆንኩ ያህል ይሰማኛል። ስለሚጨንቀኝና ስለምፈራ አጠገቧ መሆን ያቅተኛል። ግን ጺን በጣም ወዳታለሁ። በጣም።
ግን አሁን አብሯት ማን አለ?
ኤሪ።
ኤሪ ማናት?
ከልጅነት ጀምሮ አብራት ያደገች ያው እህታችን ቢያት። እሷ ባትኖር ምን እንደሚውጠኝ አላውቅም።
ስዬ ጥሩ ልጅ እኮ ነህ።
ማኪ ነገርኩሽ አይደል እንዴ? በቃ ነገርኩሽ። አሁን በቃ እንጠጣ።
ለዛውም walk እያደረገ።
Really?
አሀ። ጓደኛዬ ዝፈንልኝ እስኪ።
እሺ። ለማሰማዋ እህቴ የምዘምርላትን መዝሙር ለምሰማዋ ጓደኛዬ ልዘምርላት ነው።
ምን ያስቃል?
ምን ሆንሽ?
አልደከመ?
ደክሞኛል።
ለምን አረፍ አንልም?
የት?
እዚሁ ነው።
እዚሁ። መኪና ቢመጣስ?
ወንድ ከሆነ ይግጨና። በወንድሜ አስቀጠቅጠዋለሁ።
አንቺም እንደኔ እብድ ነሽ ለካ። አንቺም እንደኔ ሁል ጊዜ እንደዚህ ታደርጊያለሽ?
እንዴት?
እንደዚህ ነው በቃ አስፋልት ላይ መከባለል።
ልታረሳሳኝ ትሞክራለህ እንዴ?
ምኑ?
መዝሙሩና።
በዛ በበጋ በዛ በሙቀት እጮኛ ጠፍቶ በፍለጋ መሸበትና ሰው ቤት ገባ። ልጅቷን አያ ተከናንባ ወደደች ወደዳት ይዟት ጠፋ በሌሊቱ። ይሄን ስቸኩል ለጽዬ ምልላት ነው።
ሳትቸኩልስ?
በዛ በበጋ በዛ በሙቀት እጮኛ ጠፍቶ በፍለጋ መሸበትና ሰው ቤት ገባ። ልጅቷን አያ ተከናንባ ወደደች ወደዳት ይዟት ጠፋ በሌሊቱ። እኔ ከዘውትር ሱሴ የሚመልሰኝ፣ የቤተሰቦቼን ድርጅትም ከኪሳራ የሚያድንልኝ፣ ከህሊና ዕዳ የሚገላግለኝ፣ ለእህቴ ለጽዮን ትኩረት እንድሰጥ የሚያደርገኝ በእኔ ልብ ውስጥ አንድ ነገር ተፈጠረ። ለነገሩ ብዙ የዓለማችን ታላላቅ ሰዎች እኔ የገጠመኝን ነገር ገጥሟቸው ታሪካቸው ተቀይረዋል። ፍቅር።
በአንቺ ቤት አልታየሽም። ሌሊቱን ሙሉ የትም ስትንቀልቀይ አደርሽ። ወራዳ ነሽ። ለአባትሽ ታማኝ ያልሆንሽ ክፉ። የእናትሽን ታሪክ እንድትደግሚው አልፈልግም።
መናጤ የመናጤ ልጅ አንቺ ስሚ፣ ወንድ ምናምን ፍለጋ ነው ባጥር እየዘለልሽ የምትሄጂልኝ በመስኮት የምትዘይው ማንን አይተሽ ነው ለመሆኑ? እኔን አትይም እንዴ? እኔን አትከተይም? እንደኔ ነው መሆን ያለብሽ። እኔን አይተሽ ነው ማደግ ያለብሽ። ልክስክስ አባትሽ ቢያይሽ ያፍርብሽ ነበረ።
አባዬም አያፍርብኝም፣ ይኮራብኝ ነበር። አንድ ቀን እናንተ ስለ ነፃነቴ ተጨንቃችሁ ታውቃላችሁ? አንድ ቀን እናንተ ስሜቴን አድምጣችሁ ታውቃላችሁ? አንድ ቀን ስወዳችሁኝ ታውቃላችሁ? አባዬ ግን ስሜቴን ያደምጣል፣ ደግሞም ይወደኛል። ይኮራብኝ ነበር።
ታማኝ ያልሆንሽ ክፉ።
የመናጤ ልጅ ስሚ፣ ማንን አይተሽ ነው ለመሆኑ?
እንችላለን?
አይ አሁን አይመቸኝም። ምን ሆንሽ?
አይ በዚህ ሰዓት ብትረዳኝ ባገኘ ደስ ይለኝ ነበር።
የት ነሽ?
እቤት ነኝ።
ምን ሆነሽ ነው?
አይ ችግር የለም በቃ ሌላ አማራጭ እፈልጋለሁ።
ማኪ ማኪ
አሁን ወጣች። አንተ ጋር ብላ መሰለኝ ሄደችው።
በሩ እኮ ሳንኳኳ የሚከፍትልኝ ሳጣ መስኮቱ።
ግድ የለም ግድ የለም፣ ወንድሟ እንዳያይህ እንጂ እኔ እንኳን ግድ የለም።
ደህና ሁኑ።
ምን ነው ቸኮልክ? ደክሞሃል እኮ። ባይሆን እኔ መኝታ ቤት ገባ ብለን ትንሽ አረፍ ብለህ ተጫውተህ ብትሄድ አይሻልም? ምን ነው አነስኩብህ?
ስልክን ፈልጌዋለሁ።
መኝታ ቤት ሱሪ ውስጥ አለልሽ። ይቺ ሰሞኑን ስልኬ ምን እንደምታደርገው አላውቅም። ደግሞ game እየተጫወተችበት ነው መሰለኝ። ባትሪውን ቶሎ ቶሎ ነው የምትጨርሰው። ተቆጫት እሺ።
Hello ሲ
ስሙን አይደለሁም ኤሊ እባላለሁ።
አዎ ኤሊ ነሽ? አውቄሻለሁ አውቄሻለሁ።
ታውቂኛለሽ? እሺ እኔ እመቤት።
ስምኦን ግን የት ሄዶ ነው?
ስምኦን ላይ ከጽዬ ጋር መኝታ ቤት እየተጫወተ ነው። አንቺ ማናገር ፈልጌ ነበር።
Okay።
ስምኦን ግን እንዲያውቅ አልፈልግም።
እሺ፣ ምንም ችግር የለም።
በቃ እሺ፣ ጠዋት እደውላለሁ።
እሺ፣ ጠዋት ደውዪልኝ።
አመሰግናለሁ። ሰላም እደሪ።
ደህና እደሪ ኤሊ። ቻው bye። ንቅሳትሽ በጣም ያምራል።
ደብዳቤን እኔም እወደዋለሁ። ከቀለበት ያተረፍኩት የልጅነት ትዝታዬ ነው።
ጽጌ እንዴት ናት?
ጽ እግዚአብሔር ይመስገን በጣም ደህና ነች። ማኪ ስሙን ትወጂዋለሽ?
አልጠላውም። ለምን ጠየቅሽ?
ከዚህ በፊት ቤተሰባችን ላይ በደረሰው የመኪና አደጋ ብዙ ነገራችን ተበላሽቷል። የስሙን ባህሪ መቀየር፣ የጽዮን መታመም፣ ብቻ ሁሉም ነገር እንዳልነበር ሆኗል። ደስተኛ ሆነሽ ታውቂያለሽ?
አላውቅም።
ደስታን አውቀው ነበር። ስሙን ብዙ ጊዜ ስለ አንቺ ሲያወራ ሰማዋለሁ። ምናልባት ልትረጂኝ ትችያለሽ።
ምን አስበሽ?
አንቺ ልትረጂኝ ፈቃደኛ ሁኚ እንጂ ነገር ቀላል።
ቃል እገባልሻለሁ፣ እረዳሻለሁ።
እየቀለድሽ ነው አይደል? ኤሪ የምርሽን ነው? አረ ኤሪ እየቀለድሽ ከሆነ ንገሪኝ። የት ነው የሄድሽው? ልዘምርልሽ እኮ ነው የመጣሁት።
እኔ ፖሊስ ጣቢያ ምናምን አመልክታችኋል?
አዎ።
ለምን እንዲህ አናደርግም? በቃ ሁላችንም በተለያየ አቅጣጫ እንፈልጋታ ተሰማርተን።
እስከ ዛሬ የምጦዘው ጭስ ውስጥ የምደበቀው ያለፈውን ነገር ሁሉ ለመርሳት ነው። ጽዮንን ግን መርሳት አልችልም፣ አልችልም።
ስዬ አይዞሽ፣ በእርግጠኝነት እናገኛታለን።
አትናገርም፣ አትራመድም፣ አትሰማም። ሰው ካልወሰዳት በስተቀር የትም ልትሄድ አትችልም።
በቃ እንለያይ። ሁላችንም የቻልነውን እንሞክር።
የትም ላገኛት አልቻልኩም። እናንተንም አደከምኳችሁ። አመሰግናለሁ።
ምንሽ?
በዛ በበጋ በዛ በሙቀት እጮኛ ጠፍቶ ፍለጋ መሸበትና ሰው ቤት ገባ። ልጅቷን አያት ተከናንባ። ወደደችው ወደዳት ይዟት ጠፋ በሌሊቱ።
ደሞ ደሞ ጉዞ ለጉዞ አባይ ደረሱ በጣም ተሞላ። ለመሻገር ሲሞክሩ ሰምታ ቀረች የሱ ፍቅር አለቀሰ።
Hello፣ እንዴት አደርሽ? እባክሽ ምን እንደማደርግ አላውቅም። ሁሉም ነገር ግራ ገብቶኛል። ያው እሱም ጠዋት ይወጣል፣ እሷን ፍለጋ ቀኑን ሙሉ ሲባዝን ይውላል። ሌሊት ይመጣል፣ እንደገና ያንን መዝሙር ሲዘምርላት ያመሻል። ምንም አይተኛም። Checkup አለው፣ ሐኪም ቤት ሄዷል።
ስምዖን፣ ራስ ምታትና ከፍተኛ የሆነ የማዞር ስሜት ይታይብሃል። እንዲሁም አፍንጫህን አብዝቶ የሚነስር ሆድህንም የሚቆርጥ አልኮል በማብዛትና ሲጋራ አብዝተህ በመጠቀምህ ነው። ደግሞ በዚህ ዕድሜ ሰውነትህ እንደዚህ abuse ማድረግ የለብህም። አልኮል አብዝቶ መጠቀም ደግሞ ጉበትን ይጎዳዋል፣ ደም ብዛትም ያስከትልብሃል። ልብህን ጨምሮ የአእምሮ system ህንም ያዳክምብሃል። እናም ለኢንፌክሽን ያጋልጥሃል። በዛ ላይ ደግሞ የሲጋራ ጭስ የአይጥ መርዝ፣ ቤንዚን፣ ሳይናይድና ከ250 በላይ ካንሰር አስመጪ ኬሚካሎች በውስጡ ከመኖሩም ባሻገር የመተንፈሻ አካሎች በሽታ እንዲሁም የልብ ድካም ምንጮች ናቸው። እነዚህ መጥፎ ሱሶች የአፍንጫ ነስር ኢንፌክሽን ምክንያት ከመሆናቸውም ባሻገር ለሌሎች ተጨማሪ ሱሶች እንድትጋለጥ ያደርጉሃል። የከፋው ነገር የመተንፈሻ አካላቶች fail ያደርጉና ወደ ሞት ይመሩሃል። ስለዚህ ስምዖን፣ ለመኖር ከፈለግክ ዓለም የምትኖርላቸው ሰዎች ካሉ ከዚህ ተግባርህ መላቀቅ አለብህ።
የእህቴ የጾም መጥፋትና የማኪ ከኔ መራቅ አልገባኝም። ሁሉም ነገር ግራ የሚያጋባ ነገር ሆነብኝ። ማኪ ስልክ ስደውል አታነሳም፣ እሷም አትደውልም። ችግሮች ሁሉ ለእኔ ብቻ የተፈጠሩ መሰለኝ። እንደምወዳት ያልነገርኳት ጊዜን ሁሉ እህቴን ለማግኘት ስለሰጠሁት ነበር። ማኪዬ ቤተሰቦቿ በእሷ ላይ የሚያደርጉት ተጽዕኖ ብቸኛ ስላደረጋት ከኔ ጋር የሚያመሳስላት አንድ ነገር እሱ ብቻ በመሆኑ በአንድ መንገድ አብረን እንድንሄድ የመረጥኳት ሴት ነበረች። እሷም ጠፋች።
ይስራ እንዴት ነሽ? ወዴት ነው? ሲያለን
ውስጥ አለ።
ወደዳት ወደደችው ይዟት ጠፋ በሌሊቱ። ደግሞ ደግሞ ጉዞ ለጉዞ አባይ ደረሱ በጣም ተሞላ። ለመሻገር ሲሞክሩ
ይቅርታ ጽዮን መስሎሽ ነው።
ተኛ ደወል ተደወለ፣ ደወል ተደወለ፣ ወንድሜ ያዕቆብ ተኛ
ተኛ።
መሸበትና ሰው ወዴት ገባ? ልጅቷን አያት ተከናንባ። ወደደችው ወደዳት ይዛ ጠፋ በሌሊቱ። ደግሞ ደግሞ ጉዞ ለጉዞ።
ማኪ፣
ቤቴ ማን አሳየሽ?
በታክሲ የሚያመላልስሽ ሰው ነው ያሳየኝ። ማኪ እባክሽን፣ እኔና ወንድምሽ እኮ ያንቺን ይቅርታ ፍለጋ ስንባዝን የከረምነው።
ስለ ይቅርታችሁ አመሰግናለሁ።
ልክ ነበርሽ። አባትሽም ይኮራብሽ ነበር። እኛ ግን ያንቺን ስሜት እንኳን እንደ አባትሽ መረዳት ያቃተን ደካማ ሰዎች ነን። ወንድምሽም እኮ ያንቺን ይቅርታ ፍለጋ እንደወጣ አልተመለሰም።
ወንድሜ አይደለም ጨካኝ አጎቴ እንደሆነ ነው የማውቀው።
ኧረ እባክሽ ማኪ እንደሱ አትበይ። ይቅርታሽን ፍለጋ እንደወጣ እኮ አልመጣም።
ይልቁንስ ይቅርታ ጠይቄ ያለ ፈቃዱ አባቴ ያስቀመጠልኝ ገንዘብ በመውሰድ።
በትክክለኛ ሰዓት ነበር የባንክ book ሽን የወሰድሽው። እሱም ቢሆን ያለው ይህንኑ ነው። ማኪ እባክሽን፣ ወንድሜ እንጂ አጎቴ ስትይ አያምርብሽም። እባክሽ ልጄ፣ እባክሽን ማኪ፣ እንደው እባክሽ ይቅርታ አድርጊልኝ፣ እባክሽን አትጨክኝብኝ። የኔ እናት እባክሽ ይቅርታ አስቀይሜሻለሁ።
ኤሪ ለምን ፊልም አናይም?
ደስ ይለኛል እባክሽ። እንዴ ግን አማርኛ ፊልም ነው አይደል?
አዎ እኔ የአማርኛ ፊልም አልወድም።
ማኪ ደግሞ እና ምን እኔ እሺ
እዛ ውስጥ ብር አለ ውሰጂና እዛ ጋር ቪዲዮ ቤት አለ። Action ፊልም ብለሽ ተከራይተሽ ነይ።
Action
እሺ እኔ ቆንጆ።
እዚህ ድረስ ተከትላት መጣ።
አዎ
ጽዬ የኔ ቆንጆ አሁን ፊልም እንመለከታለን። ከዚያ ደግሞ እኔና ኤሪ በተራ በተራ እንዘምርልሻለን። ስምዖን ነግረሽ ነበር እኮ ጽዬ፣ ረሳሽው እንዴ? ስምዖን አንቺ የምትተኝበትን መድኃኒት ሊያመጣ ወደ ውጭ ሀገር ሄዷል። ነገ ወይም ከነገ ወዲያ ይመለሳል። የኔ ቆንጆ።
ይኸውልህ አላልኩም? ያቻት ወዴት ነው? ስምኦን ልከተልህ እንዴ?
ይኸውልሽ action ኦችሽን ይዤልሽ መጥቻለሁ።
Wow wow፣ አሪፍ አሪፍ ነው ያመጣሽው።
በር እየተንኳኳ ነው መሰለኝ፣ ከፍቼ መጣሁ። ቆይ
ቆይ ቆይ ቆይ ቆይ፣ አከራዮች ሳይሆኑ አይቀሩም። እኔ ልክፈት። እስከዛ አንቺ ከፍተሽ ጠብቂ።
እሺ።
ምን እየተሰራ እንደሆነ ልትነግሪኝ ትችላለሽ?
ምን ተሰራ?
እንዴ የአንቺ መጥፋት ሳይገርመኝ ኤሪ
ለአንተ ብለን ነው።
መግባት እችላለሁ?
ይቻላል።
በእግዚአብሔር ስም
ለምንድን ነው እንዳልገባ የምትከለኪኝ?
ግቢ ውስጥ ከገባህ በቂ ነው።
ድሮ ግን በመኝታ ቤት መስኮትሽ እገባ ነበር አይደል?
እሱ ድሮ ቀረ።
እባክሽ ገብቼ ኤሪን ማግኘት እፈልጋለሁ።
ትጠላኛለህ አልኩህ።
ትጠላኛለህ?
አዎ ትጠላኛለህ። ሲክጅሃለሁ።
ሌላ ሰው የምን ጩኸት ነው የምሰማው?
ማሚዬ መኪና ገጫት። ባባ ማማዬ መኪና ገጫት። ባባ ማሚዬ መኪና ገጫት። ባባ ማኪ ማሚ
ኤሪ።
ማኪ ትሰርቃታለች ብዬ አላሰብኩም። ድንገት ሲሆን ደነገጥኩ እንጂ ተረጋግቼ ሳስበው ግን ትክክል ነበረች። ስለምትወደኝ የምወደውን ነገር ቀምታ አስተካክላ ሰጠችኝ። የእህቴን ጠኒነት ግን ምን ታይቶ ነበር ያኔ ማኪ ጎዳና ብዬ በስመው ጎዳና የሰየምኩት? ይኸው ዛሬ በእሷ የህይወት ጎዳና ሄጄ ታሪኬ ተስተካከለ። ኦ ያልነገርኳችሁ ነገር ናሆም በመስኪ ልፋት ወደ ህይወት ተመልሶ ተፋቅረው ትምህርታቸውን እየተማሩ ነው። ጄኮ ደግሞ ያሳዝናል። ከሱሱ መላቀቅ አልቻለም። እኛ በጀመርነው የሐሺሽ ዝውውር ተይዞ ከርቸሌ ነው ያለው። ማኪ ጥሩ ልጅ ነች። የሀገር መሪ መሆን ባልችል መልካም ተመሪ፣ መልካም ዜጋ ሆንኩ። በፍቅር ፍቅር ታሪክን ይቀይራል፣ ቤተሰብ ይመራል፣ ሀገር ይመራል። ፍቅር የሁሉም ነገር መሰረት ነው። ፍቅር ያክማል። ፍቅር ውስጥ ሰውነት አለ። አቦ ይመቻት። አበቃው። ስምኦን ነኝ። ይህን ማስታወሻ ለትንሿ እህቴ ለጽዮን በ18 ዓመቷ ሰጠዋት።
ወይዬ መጣሁ። ጽዮን አንቺ ምን እየሰራሽ ነው? መጣሁ። ወንድሜ የሰጠኝን diary እያነበብኩ ነበር። መጣሁ።
ገሊላ ርዕሶምና ሌሎችም ለፊልሙ ድምቀት ፈርጥ ሆነዋል።
ምን ልታደርግ መጣ? ድጋሚ እንዳላይ አላልኩም?
አይኖትን ይገልጣሉ፣ አይኖትን ሳይከድኑ ይጨርሳሉ።
አንተ ጠዋት ቢሮ መጥተህ ነበር አይደለም? በሉ ከቤት ይውጡልኝ።
በራሪ ልቦች አሳታሚና አከፋፋይ አዲናስ ኢንተርቴይንመንት በቅርብ ቀን በዲቪዲ እና በቪሲዲ ቤትዎ ድረስ ይቀርብልዎታል። በራሪ ልቦች፣ በራሪ ልቦች።
Weekend celebration. This is your celebration. Celebrate good times, come on. Let's celebrate. Celebrate good times, come on. It's a celebration. Celebrate good times, come on. It's a celebration. Celebrate good times, come on. Let's celebrate. We're gonna have a good time tonight. Let's celebrate. It's all right.
አሉ የተባሉ ፊልሞችን አድኖ ለተመልካች ማቅረብ የዘወትር ስራው የሆነው አዲናስ ኢንተርቴይንመንት አሁን ደግሞ ብዙዎች በአድናቆትና በአግራሞት ተመልክተው ደግመው ደጋግመው ሊመለከቱት የሚጓጉለትን ፊልም በቅርብ ቀን እንካችሁ በረከት ብሏል። በራሪ ልቦች። ሰለሞን ቦጋለ፣ ሳምሶን ታደሰ።